እግዚአብሔር በዚህ አለ፣ ህልውናው ይሰማኛል። መገኘት ሀልዎት ይህንን ቤት በክብር ሞልቶታል። እግዚአብሔር።
ምሕረት የበዛለት፣ ፍቅር ይቅር ያለ፣ ደሞ ያየ ቸርነቱ እንደኔ ያለ ማነው? ምሕረት የበዛለት፣ ፍቅር ይቅር ያለ፣ ደሞ ያየው ቸርነቱ እንደኔ ያለ ማነው? እኔማ ሞት ሲባል ያለው፣ እኔማ ጠፋ ሲባል የቆም፣ እኔማ ምንም እንዳላየ፣ እኔማ እንዴት ዝም እላለሁ? እኔማ ስላንተ፣ እኔማ ለሀገር
የሉቃስ ወንጌል ምዕራፍ 19 ከቁጥር 41 ጀምሮ ያለውን በጌታ በኢየሱስ ስም አነባለሁ። ሲቀርብም ወደ ኢየሩሳሌም ሲቀርብ፣ ወደ ከተማይቱም ሲቀርብም ከተማይቱን አይቶ አለቀሰላት፣ እንዲህም አለ፦ ለሰላምሽ የሚሆነውን በዚህ ቀን አንቺስ እንኳ ብታውቂ፣ አሁን ግን ከዓይንሽ ተሰውሯል። ወራት ይመጣብሻልና ጠላቶችሽም ቅጥርን ይቀጥሩብሻል፣ ይከቡሻልም፣ በየበኩሉም ያስጨንቁሻል። አንቺንም በአንቺ ውስጥ የሚኖሩትን ልጆችሽን ወደ ታች ይጥላሉ። በአንቺም ውስጥ ድንጋይ በድንጋይ ላይ አይተውም፣ የመጎብኘትሽን ዘመን አላወቅሽምና። ወደ መቅደስም ገብቶ በእርሱ የሚሸጡትን የሚገዙትንም ያወጣ ጀመረ። እርሱም ቤቴ የጸሎት ቤት ይሆናል ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት አለ። ዕለት ዕለትም በመቅደስ ያስተምር ነበረ። ነገር ግን የካህናት አለቆችና ጻፎች የሕዝቡም ታላላቆች ሊገድሉት ይፈልጉ ነበረ፣ የሚያደርጉበትንም አጡ። ሕዝቡ ሁሉ ሲሰሙት ተንጠልጥለውበት ነበረ ይላል የእግዚአብሔር ቃል። Cling አድርገውት ነበር፣ ይዘውት አንለቅህም ብለው ሊሰሙት ተንጠልጥለውበት ነበር። እግዚአብሔር ያንን ልብ ይስጥ። ያነበብነው ክፍል የሚያሳየን ኢየሱስ ክርስቶስ አለቀሰ፣ አነባ ከተማውን ሲያይ። እውነት ነው። ኢየሱስ የይሁዳ አንበሳ፣ ጀግና ንጉሥ፣ ልዑል፣ ግን ከተማውን ሲያይ ግን እምባው ወረደ ይላል የእግዚአብሔር ቃል። እምባ አጥርታችሁ እንድታዩ ያደርጋችኋል። እምባችን ሲፈስ ይሄ lubricant አይናችን ውስጥ ያለው ነገር ይጠራል በደንብ clear። እግዚአብሔር ለዛ ነው የፈጠረው። ባክቴሪያ ይገላል ይላሉ ዶክተሮቹ። ባለቀሳችሁ ቁጥር እጆቻችንን ሳኒታይዘር እንደምንጠረግ አይናችን እንባ ባፈሰሰ ቁጥር ባክቴሪያ ይገላል። በቃ የገባው ምናምኑ፣ አፈሩ፣ አቧራው ሙልጭ ብሎ ነው የሚወጣው። እና አንዳንዶቻችሁ አሁን ማልቀስ ስላቆማችሁ I don't know ባክቴሪያ እንዳይሞላ ፈራለሁ። እና እምባ እግዚአብሔር የሰጠን ካለቀስም በኋላ ኡፍ ወጣልኝ አትሉ? የሆነ ነገር አለ ማለት ነው። Stress እርግፍ ይላል ምናምን። እንደውም ከሰው እንኳን ጋር ተጣልታችሁ ተነጋግራችሁ ከዛ በዛ ሰው ፊት አንብታችሁ አልቅሳችሁ በቃ ይቅርታው አብሮ ነው የሚመጣው። በቃ ይቅር ብዬሻለሁ ከእምባ ጋር፣ ከለቅሶ ጋር። እምባ community build ያደርጋል። አብረዋችሁ ከሳቁ፣ አብረዋችሁ ፈገግ ካሉ ይልቅ አብረዋችሁ ያለቀሱት ሰዎችን አትረሷቸውም። ልክ ነኝ? እሷ ከኔ ጋር ነበረች፣ እሱ ከኔ ጋር ነበረ፣ አልቅሷል። ዘመድ የምናፈራው በእንባ ነው፣ በለቅሶ ነው። እዚህ ላይ የምናየው ጌታ ኢየሱስ ሲያለቅስ ነው፣ ሲያነባ። ወገኖቼ እምባ የእግዚአብሔር መገኘት ምልክት ይመስለኛል። እግዚአብሔር ከኛ ጋር እንዳለ፣ እግዚአብሔር ለከበሩ የተከላቸው ዛፎች እንዲሆኑ፣ ምልክት እንዲሆኑ ለጽዮን አልቃሾችን አስቀምጣለሁ አለ። ስጎበኛችሁ አስቀምጣለሁ፣ እኔ ከእናንተ ጋር እንዳለሁ እንደ ጎበኟችሁ እንድታውቁ። ስለዚህ እዚህ ላይ ጌታ ኢየሱስ ሲያለቅስ ሲያነባ ነው የምናየው። ሰላማችሁ ተወስዷል። ከእግዚአብሔር ጋር ህብረት ማድረግ ስትችሉ፣ መፋቀር፣ መዋደድ፣ በሰላም በሻሎም መኖር ስትችሉ ግን ሰላማችሁ ከእናንተ ጋር የለም። ስለዚህ አለቅስልሻለሁ፣ ሰላምሽን አላወቅሽም። እስጢፋኖስ ሊወገር ሲል ለፈሪሳውያን ለከበቡት ተናገረ። እናንተ አባቶቻችሁ በሙሉ አላቸው፣ የመጣውን ሰላም ዋጥ እያደረጋችሁ፣ የመጣውን ሰላም እየገደላችሁ፣ የመጣውን ሰላም ከመንገድ እያስወጣችሁ፣ ስለ መሲሁ የሚናገሩትን በሙሉ ከመንገድ አስወጣችሁ። አሁን ደግሞ መሲሁ በመጣ ጊዜ እንኳን አሳልፋችሁ ሰጣችሁት አለ። ጌታ ዶሮ ጫጩቶቿን እንደምትሰበስብ ልሰበስባችሁ መጣሁ። እንዴት የፍቅር አምላክ ነው! ላቅፋችሁ መጣሁ፣ ልንከባከባችሁ መጣሁኝ፣ ግን አልተቀበላችሁኝም። ስለ ሰላሟ አለቀሰላት። ስለ ሰላሟ አንዳንድ ጊዜ ፓስተርም ይላል፣ ዲያዬ ሄጄ መቆም ደስ ይለኛል። ዝም ብዬ አያለሁ። የማየው ሰው ነው የማየው። ፈረንጆቹ ውር ውር ሲሉ እቺ ደግሞ ማነች? ይሄ ደግሞ ማን ነው እላለሁ። ሄጄ ብጠይቃቸው በጣም ደስ ይለኛል። ዝም ብዬ አንዳንዴ ሱቅ ኪንግ ሱፐር እገባና cashier ዋ ማናት? ልጅ አላት ወይ? ቤቷ ምንድን ነው? እንዴት ነው የምትኖረው? እና ይከጅለኛል። እውነቴን ነው የምላችሁ። ጠይቃቸው፣ እነማን ናቸው? የት ነው ያሉት? የት ነው የሚሄዱት? ከየት ነው የመጡት? እድሉን ካገኙኝ እጠይቃለሁ። እነማን ናችሁ እስቲ ንገሩኝ። እና አንዳንዴ ልባችን ስለ ሰዎች ሊያዝን ይገባል። ስለ ሰዎች ልባችን ሊሰበር ይገባል። ስለ ከተማይቱ ልናዝን ይገባል። እግዚአብሔር ይርዳን። እንባችንን እሱ ያድርገው። አሜን። ይገርማችኋል። የእናንተ እንባ ለእናንተ እንድትሸከሙ አልተፈቀደላችሁም። የእናንተ እንባ ከባድ እንባ ነው። እናንተን የሚያስጨንቅ ማለት ነው። እናንተን የሚያስቸግር፣ የሚያስለቅሳችሁ፣ ሸክማችሁ የከበደ ሁሉ ምንድን ነው የሚለው የእግዚአብሔር ቃል? ኑ ወደ እኔ ላሳርፋችሁ። ወገኖቼ የእናንተን እንባ አትሸከሙ። የእናንተ እንባ ጨካኝ ስለሆነች ማስረከብ ነው ያለባችሁ። እሱን ያስረከባችሁ ቀን ግን እግዚአብሔር ከእናንተ በላይ እንባ በእናንተ ውስጥ ያስቀምጣል። ከዛ ወዲህ ሀገር መሸከም ትችላላችሁ። ህዝብ መሸከም ትችላላችሁ። ቤተሰብ መሸከም ትችላላችሁ። እረ ይህንን ቻልኩት ወይ እስከምትሉ ድረስ እግዚአብሔር ከአቅማችሁ በላይ እንባን በውስጣችሁ ያስቀምጣል። ክብር ለእግዚአብሔር ይሁን። ለዚህ ዛሬ የእናንተን እንባ አስረክቡ። እግዚአብሔር ሌላ እንባ አለው፣ ትልቅ እንባ አለው። ከተማይቱን አይቶ አለቀሰ። ሻሎም የሆንሽ ከተማ ሰላምሽን አላወቅሽም። እሱ ብቻ አይደለም፣ ከዛ ዝቅ ብሎ ግን ይናገራል። ሰላምሽን አላወቅሽም፣ ነገር ግን ወራት ይመጣብሻል፣ ጊዜ ይመጣብሻል፣ ይከቡሻል፣ ይይዙሻል፣ ቅጥርሽን በተለያየ ቦታ ይቀጥራሉ፣ ውስጥሽ ያሉትን ልጆች ያስጨንቃሉ፣ ይገላሉ። ከእግዚአብሔር ስለሸሸሽ የእግዚአብሔር ፍርድ ባንቺ ላይ ይመጣል አላት። ወገኖቼ ጌታ ኢየሱስ ኢየሩሳሌም ኮረብታው ላይ ቆሞ የሚደርስባትን chaos ያይ ነበረ። ያው ታሪክም ይነግረናል። በ70 AD ታይተስ የሚባል የሮማ ንጉሥ ከ40 ዓመት በኋላ፣ ጌታ ኢየሱስ ይህን ተናግሮ ከ40 ዓመት በኋላ ኢየሩሳሌም ተከበበች። ሮማውያን መጥተው ከበቧት። 600,000 ሰው አለቀ በዛ ከተማ። 600,000 ሰው፣ የሰላም ከተማ። ይገርማችኋል። ዳያስፖራ የሚለው ቃል ከዚህ በኋላ ነው የመጣው። እኛ አማርኛ መስሎን እንጠቀምበታለን እንጂ ከዚህ በኋላ ተበተኑ። አሁን በ1948 ነው ከ2000 ዓመት በኋላ የተሰበሰቡት እንደገና። ለዚህ ነው ጌታ በለሷ እያቆጠቆጠች እንዳለ ስትመለከቱ ጊዜው የደረሰ እንደሆነ እወቁ አለ። ተበተኑ፣ ተበተኑ። ጠላት መጥቶ በተናቸው። ይገርማችኋል። ከዚህ በኋላ ኢየሩሳሌም ላይ ያልተነሳባት ሰው የለም።
ሙስሊሞች ተነሱ፣ ሮማውያን ተነሱ፣ ሁሉም ሰው አሁን አረቦች ተነሱ። የእምባዋን የመባረኳን የሰላሟን ጊዜ ስላላወቀች እምባዋ ይገርማችኋል። ይሄ መቅደሱ ያለበት ስፍራ ዛሬ Western Wall ይባላል። በሌላ ቋንቋ ደግሞ የማልቀሻ ግንብ ነው የሚሉት፣ የለቅሶ ግንብ ነው። ፎቶግራፍ፣ ቪዲዮ አይታችሁ ከሆነ እዛ ላይ ወረቀት እየከተቱ የሚነባበት የሚለቀስበት ቦታ ነው። ያ መቅደስ እላዩ ላይ ያለው አሁን መስጊድ ነው ያለው፣ ሙስሊሞች ነው ያሉት። ተፈታች ከተማዋ፣ ተበተነች። ጌታ ግን ለከተማዋ አየና አዘነላት። ጌታ I think ለአዲስ አበባ ያዝናል፣ ለዴንቨር ያዝናል፣ ለለንደን ያዝናል። ከተማዎችን እያየ ውስጥ የሚሰራውን ጉድ እያየ እየሰማ እየተመለከተ ያዝናል። ያ የጌታ ልብ ለእኛም ይተከልልን። አብርሃም ሎጥ መንገዱን መረጠና ወደ ሰዶምና ጎሞራ ገባ። ከዛ እግዚአብሔር መጣና ለአብርሃም ነገረው፣ እችን ከተማ ልመታት ነው አለ። አብርሃም ይገርማቸዋል። ልክ እንደ ኢየሱስ በተራራ ላይ ቆሞ ለከተማይቱ እንዳለቀሰ 50 ሰው ብታገኝ ትምራታለህ ወይ እችን ከተማ አለ። 50 ሰው ብታገኝ ጧት ጧት እየተነሳ 10 10 ሰው ይቀንሳል። አሁንስ 40 ሰውስ ቢገኝ፣ 30 ሰውስ ቢገኝ፣ 20 ሰውስ ቢገኝ፣ 10 ሰውስ ቢገኝ፣ 10 ሰው ጠፋ። ይገርማችኋል። በዚህ ውስጥ አብርሃም የሎጥን ስም አልጠራም። Cousin ኤን አድንልኝ፣ ይህን ሰው ከነቤቱ አውጣልኝ። የአብርሃም ልብ የከተማይቱ ልብ ነበረ። አሜን። በቃ እንዴት ትጠፋለች? ህዝቡስ ምን ይልሃል? ሰውስ ምን ይልሃል? ዮናስ ነነዌን ወንጌል ሊሰብክ የንስሐ መልእክት ሊሰብክ ሄደ። ያው ዮናስ ታውቃላችሁ ሸሽቶ ነው የሄደው። ተመልሶ መጣና ሰበከ። ያው reluctant ሆኖ ነው የሰበከው። ከዳኑ ይድናሉ፣ ካልዳኑም የራሳቸው ጉዳይ ብሎ ሰበከ። እግዚአብሔር ግን ልባቸውን already አዘጋጅቶ ስለነበር ከንጉሥ ጀምሮ እስከ እንስሳ ድረስ ንስሐ ገቡ። ተናዶ ተራራ ላይ ወጣ። ኢየሱስ ተራራው ላይ አለቀሰላት። ዮናስ ግን ተራራው ላይ ቁጭ ብሎ ይጠብቃል፣ እሳት እንደሚወርድ ካሁን ካሁን ፈጀልኝ፣ ካሁን ካሁን ፈጀልኝ እያለ ይጠብቃል ቆሞ። እግዚአብሔር ቆይ ይህንን ሰው ልቡን አይቻለሁ ልታገሰው አለና ትንሽ ቅል ከሐረግ አድርጎ አብቅሎ መጠለያ ሰራለት። አሁንማ በደንብ መታገስ እችላለሁ ብሎ ሲጠብቅ እሳት የለም፣ ምን የለም፣ ምንም ነገር የለም። ከዛ እየተናደደ ውስጡ እየተቆጣ፣ አንዳንዴ እንደዛ ነን። መቼ ነው እግዚአብሔር የሚያጠፋቸው? መቼ ነው የሚደመስሳቸው? መቼ ነው ጠርጎ የሚያወጣልን? ያው ከእኔ ጭምር እንደዛ ነው የምንለው። ጌታ ግን ከተማይን አይቶ አለቀሰላት። ከዛ በኋላ ቅጠሏም ደረቀች፣ ቅሉም ደረቀ። ከዛ መቆጣት ጀመረ። እግዚአብሔር አንተ ላልተከልካት ቅጠልና ቅል እንደዚህ ታለቅሳለህ? እኔ ለፈጠርኳቸው 120,000 ሰዎች ግራና ቀኛቸውን ለማያውቁ እንዴት አላዝንም አለ እግዚአብሔር። እንዴት አላዝንም? ወገኖቼ የአምላካችን ልብ ይሄ ነው። የአምላካችን ከእንባ ነው የተነሱት። ማርቲን ሉተር ኪንግ እኛውን መተን ይገርማችኋል። እንደኛ እኮ በጣም ደስ ብሎት የሚኖር ሰው የለም እዚህ ሀገር። ከ50 ዓመት በፊት ከ40 ዓመት በፊት የተለየ ሽንት ቤት ነበር የምትገቡት፣ የተለየ ውሃ ነበር የምትጠጡት። አሁን ኮስተር ብለን የምናናግራቸውን ፈረንጆች ድሮ ማናገር አይቻልም፣ አይቻልም። አንድ ሰውዬ ግን አንድ ቀን ምሳውን ሲበላ እራቱን ሲበላ ከልጆቹ ጋር ሆኖ ይህ ህዝብ እስከ መቼ ነው እንደዚህ የሚኖረው አለ ማርቲን ሉተር ኪንግ። እንዴት ነው የሚኖረው? እንዴት? ያ እምባ እጁን ሰብስቦ ተነሳ ተነሳ፣ ከእሱ ጋር ያሉትን አስነሳ። እንደውም ብዙዎቻችሁ ታሪኩን ታውቃላችሁ። ሊሞት ጥቂት ቀን ሲቀረው እንደዚህ pulpit ላይ ቆሞ እኔ promised land ኡን አይቻለሁ፣ ከእናንተ ጋር መግባት የለብኝም፣ አሳይቶኛል እግዚአብሔር። ልክ እንደ ጳውሎስ ሩጫዬን ጨርሻለሁ አለ። ከትንሽ ቀን በኋላ ከሆቴሉ ሲወጣ በጥይት መቱት። ወገኖቼ እምባ እጅ ያስነሳል። እምባ mission ይሰጠናል። እምባ ልብ ይሰጠናል።
ትልልቅ የእግዚአብሔርን ስራ የሰሩ ሰዎች የእንባ ሰዎች ናቸው። ከዛ በኋላ ጌታ ኢየሱስ መጣና ከእምባዬ በኋላ ብሎ ወደ መቅደስ ገባ። ወደ መቅደስም ገብቶ በእርሱ የሚሸጡትን የሚገዙትን ያወጣ ጀመር ይላል የእግዚአብሔር ቃል። እርሱም ቤቴ የጸሎት ቤት ይሆናል ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት አላቸው። ይገርማችኋል። ለከተማይቱ contamination መቅደሱ ነው። ለከተማይቱ መበላሸት ካህናቶቹ ናቸው። ይኸውላችሁ መግባት የነበረበት ወደ ቤተ መንግስት ነው። ምክንያቱም በድል ነው የገባው። ብዙ ሺህ ሰዎች ተአምር እያደረገ ሆ እየተባለ ዘንባባ ተይዞለት የገባ ንጉሥ ነው። ወታደር ላስነሳ ቢል ወዲያው ነው ሁሉም ሰው enlisted ነው የሚሆነው፣ እገባለሁ ነው የሚለው። ወደ ሄሮድስ ቤተ መንግስት ቢሄድ፣ ወደ ፓርላማው ቢሄድ ግን ጌታ ችግሩ የት እንዳለ የሚያውቅ ይመስለኛል። ችግሩ ያለው መቅደስ ውስጥ ነው ወገኖቼ። ከተማይቱ ብትበላሽም ስራው መሰራት ያለበት መቅደስ ውስጥ ነው። ሰሞኑን ሁላችሁ ታውቃላችሁ፣ በአሜሪካ ሕግ ደረጃ የ gay የ lesbian የሁላችንም ልብ፣ እኔ እንደውም ለእኔ ብቻ ሳይሆን ለልጆቼ ነው ማስበው። ሳሮን ባለቤቴ እንዲሁ random ቀን ነው፣ ባለፈው ሳምንት random ቀን፣ እንግዲህ አንዳንዴ ባልና ሚስት መነጋገር አለበት። እራት እየበላን ልነግራት ነው ለዘው አለችኝ። እንዴ ምንድን ነው የምትነግሪያት? አይ እየመጣ ያለውን ነገር መንገር አለብኝ። በጣም ሆዴን አመመኝ፣ ሽንት ቤት ልሂድ አልኳት እኔ ምክንያቱም አልተዘጋጀሁም። I was not ready። ቁጭ ብለን አሁን ቴሌቪዥን ታያለች፣ አሁን ትምህርት ቤት ትገባለች። ሰዎች ቢነግሯት ስለ gay አሁን ትምህርት ቤት ታውቃላችሁ፣ ልክ እናትና አባት ልጅ እንደሚጥሉ አባትና አባት እናትና እናት ልጅ ይጥላሉና ልጄ ከሌላ ቦታ ከምታይ ቁጭ ብዬ ማናገር አለብኝ አለች። እግዚአብሔር ይርዳን። ሁላችንም ልባችን አዝኗል። መድኃኒቱ ያለው ግን መቅደስ ውስጥ ነው። መቅደስ ውስጥ ነው። ቤተ ክርስቲያን ውስጥ ነው። ይሄ ቃል እንዲሰበክ፣ ስሙ እንዲዘመር፣ እንዲወደድ፣ ሰዎች እንደዚሁ ለብ ባለ መንገድ ሳይሆን በራድ ወይንም ትኩስ አይደለህም አለ የእግዚአብሔር ቃል። በተከፈለ ልብ ሳይሆን የእግዚአብሔር በእውነት soldiers፣ ወታደሮች፣ አምባሳደሮች እንዲሆኑ ቤተ ክርስቲያን እንድትነቃ እግዚአብሔር ይርዳን። መልሱ ያለው ወገኖቼ እኛ መካከል ነው። የእግዚአብሔር ቃል ኃጢአት ጽዋው እየሞላ ይሄዳል፣ የሚያምፀውም ያምፅ ይላል የእግዚአብሔር ቃል፣ ያምፅ። ይገርማችኋል። እና ሐዋርያው ጳውሎስ እኛ ከኖርንበት የተበላሸ society ውስጥ ነው ያገለገሉት። እነ አቲና እነ ዲያና የሚባሉ ጣዖታት ያሉበት፣ ዝሙት አደባባይ የወጣበት፣ ጣዖታት መንገድ ላይ በሚሸጡበት በሚለወጡበት ቦታ ነው እነ ጳውሎስ ይህንን ወንጌል አንስተው የሮጡት። ለእኛ አዲስ ነገር አልመጣብንም። መበርታት ነው ያለብን። የእግዚአብሔር ቃል የሚለው ይህንን ነው። ለከተማይቱ አለቀሰላት፣ ለከተማይቱ አነባላት። ከዛ በኋላ ግን ወደ መቅደስ ገባ ይላል። ወደ መቅደስ ገባ። ይሄ ሁለተኛ ጊዜው ነው። ጌታ ኢየሱስ አገልግሎቱን ሲጀምር ልክ እንደጀመረ አገልግሎቱን ዮሐንስ ወንጌል 2 ላይ ትመለከታላችሁ። ወደ መቅደስ ገባ፣ ጅራፍ ሰራ፣ ከዛ እየገረፈ አስወጣ። ልክ አገልግሎቱ ሲጀምር በማስወጣት ነው የጀመረው። አሁን ደግሞ አገልግሎቱ ሲጨረስ ያው the same፣ ከ3 ዓመት በኋላ the same thing። ይሸጣሉ፣ ይለውጣሉ። ቤቴ የጸሎት ቤት መሆን ሲገባው እናንተ ግን የወንበዴዎች ዋሻ አደረጋችሁት። Worship center ሳይሆን business center አደረጋችሁት አላቸው። ይገርማችኋል። መቅደሱ መግቢያው ላይ ለአሕዛብ የተከፈተ ሜዳ አለ። እንደኔና እንደናንተ ሰው መግባት ይችላል። ከሩቅ አስቀድሶ መውጣት ይችላል። ያ ቦታ ግን የገበያ ቦታ ነው። የገበያ ቦታ። ከሀገራችሁ ለመሰዋት በግ ይዛችሁ ብትመጡ ካህኑ ያውቃል፣ ከውጭ እንደመጣ የክፍለ ሀገር በግ እንደሆነ ያውቃል። ከዛ በኋላ ነካ ነካ ያደርግና ይሄ በግ ተቀባይነት የለውም፣ እዚህ ጋር አንድ ሰው እያለ ከእሱ ጋር ግዙ ይላል። ካህኑና ነጋዴው ኮሚሽን ይለዋወጣሉ።
ስንት ሰው ዛሬ እኮ አምስት ሰው ልኬልህ ነበር ይለዋል። 10 ሰው ልኬልህ ነበር። ሐናንያና ቀያፋ የሚባሉት ሊቀ ካህናት ደግሞ ድንኳን ይሰጣሉ። አንተ እዚህ ጋር ነው የምትሸጠው፣ አንተ እዛ ጋር ነው የምትሸጠው። ይገርማችኋል። የጸሎት ቤት መሆኑ ቀረና የንግድ ቤት ሆነ። መለወጫ ቤት፣ መቀየሪያ ቤት። ቤቴ ግን የጸሎት ቤት ሊሆን ይገባል። የአምልኮ ቤት ሊሆን ይገባል። እግዚአብሔር ጋር connect የምታደርጉበት ቦታ ሊሆን ይገባል። እግዚአብሔር እንደዚህ ያርግልን። አሜን፣ ሃሌሉያ። እዚህ መጥተን ከእግዚአብሔር ጋር ተገናኘው ብለን እንድንወጣ እግዚአብሔር ይርዳን። ፊቱን አየሁት፣ ድምፁን ሰማሁት። የጸሎት ቤት፣ የጸሎት ቤት። ይገርማችኋል። ሉቃስ በመቅደስ ነው የጀመረው። ትዝ ይላችሁ እንደሆነ ዘካርያስ በዕጣ ክፍሉ ሉቃስ ምዕራፍ 1 ላይ ሊቀድስ ገባ። ይሄ የጸሎት ቤት እኮ እግዚአብሔር የሚናገርበት ቦታ ነው። እግዚአብሔር መልአኩን ልኮ አናገረው። ኧረ የሚሸጥበት ቦታ አይደለም፣ የሚለወጥበት ቦታ አይደለም። መጨረሻ ላይ እንደውም ሉቃስ 24 ላይ ሐዋርያት ጌታ ኢየሱስን ከተሰናበቱት በኋላ ሰገዱለት፣ አመለኩ፣ ሊጸልዩ ወደ መቅደስ ተመለሱ ይላል። ቦታው ይሄ ነው፣ ድርሻው ይሄ ነው። ግን እናንተ በዛን ጊዜ ካህን የነበረ ሰው ነበረ እና ይሄ ካህን የነበረ ሰው ለጦቢያ የቤቱን ክፍል ሰጠው፣ ውስጠኛውን ክፍል። ለሰንበላጥ ደግሞ የልጅ ልጁን ዳረለት ይላል። አይገርምም? ድሮ ከነህምያ ጋር በድንጋይ የሚወራወሩ አሁን የሰፈር ልጆች ሆነው ቁጭ አሉ፣ ቁጭ አሉ። ነህምያ መጣና በአዛጦን የሚያወሩትን ቋንቋቸው የተደበላለቀውን ይሄ ደግሞ ውስጥ ሶፋ ተሰጥቶት የተቀመጠውን ሰንበላጥን አስወጣው። የወንበዴዎች ዋሻ አደረጋችሁት። ሰለሞን መቅደሱን ሲሰራ በውበት ነው የሰራው፣ በድምቀት ነው የሰራው፣ በዲዛይን ነው የተሰራው፣ በ engineering ነው የተሰራው። ዋሻ ግን ምንም ነገር፣ ዋሻ ሄዳችሁ ታውቃላችሁ አይደለ? የአዲስ አበባ ልጆች ናችሁ። ዋሻ ዋሻ ነው። ማንም I don't know ማን እንደሚሰራው አላውቅም። ያው እሳተ ገሞራ ሊሰራው ይችላል፣ ወንዝ ሊሰራው ይችላል። የእግዚአብሔር ቃል ሲናገር አብርሃም ለሚስቱ መቀበሪያ ምን ገዛ ነው የሚለው? ዋሻ ገዛ። እሱም በዋሻ ተቀበረ። ዋሻና የሚሞቱ ሰዎች አንድ ላይ፣ ዋሻና ወንበዴ አንድ ላይ። ይኸውላችሁ ዋሻ ተቆጣጣሪ የለውም። ሽፍታ ነው የሚገባበት። ማንም ሰው ነው የሚገባበት። የእግዚአብሔር ቃል የሚለው ያ በክብር የተሰራው፣ በዲዛይን የተሰራው፣ በውበት የተሰራው የሞት ማከማቻ፣ የወንበዴ ማከማቻ፣ ማንም እየወጣ የሚገባበት ማከማቻ አደረጋችሁት አላቸው። ለከተማይቱ አለቀሰ። ነገር ግን ሄዶ ደግሞ መቅደሱን አጠራ፣ አጠራ። ለከተማይቱ አለቀሰ። ከዛ በኋላ ደግሞ መቅደሱን አጸዳ፣ አጠራ። መጨረሻ ላይ ግን ዕለት ዕለት በመቅደስ ያስተምራቸው ነበር ይላል። ደስ ይላል። ይሄ እንደዚህ ነበር መሆን የነበረበት ማለቱ ይመስለኛል። መማር ነበረባችሁ። ቁጭ ብላችሁ ስለ እግዚአብሔር ሐሳብ፣ ስለ እግዚአብሔር መልካምነት፣ ስለ እግዚአብሔር በጎነት ያስተምራቸው ነበረ። ትዝ ይላችሁ እንደሆነ በእሱ ከተማ ሄዶ በናዝሬት አስተማራቸው። ደስ አላቸው። ሁሉም በሄደበት ቦታ ሲያስተምር ሲናገር እንዲህ መስማት ነበረብን ይላሉ። አንዳንዴ እንዲህ ትሆናላችሁ አይደለ? እግዚአብሔር ሲናገር ሲናገር ጌታ ሆይ ይህንን ነው የምፈልገው እንላለን። እንደዛ ብላችሁ አታውቁም? ይሄ እኮ ነው የሚያስፈልገኝ። ችግሬ ብዙ ነው፣ ጣጣዬ ብዙ ነው፣ እንባዬ ብዙ ነው፣ ጩኸቴ ብዙ ነው። ግን እግዚአብሔር ይናገረንና ከዛ በኋላ እናርፋለን። ያስተምራቸው ጀመር፣ ይናገራቸው ጀመር። ያው ነጋዴ ነው የበዛው፣ ሻጭ ነው የበዛው፣ አስተማሪ የለም። ቁጭ ብሎ ግን ከአፉ የሚወጣውን ነገር ምን ይሉ ነበር? መጨረሻ ላይ የእግዚአብሔር ቃል ሕዝቡ ሁሉ ሊሰሙት ተንጠልጥለውበት ነበር ይላል። ተንጠልጥለውበት ነበረ። ሩት ኑኃሚን ላይ ተንጠለጠለች። በነገራችን ላይ ሕፃናት ነው የሚንጠለጠሉት አይደለ? አልለቅህም፣ አልለቅሽም። እግዚአብሔር ይርዳን። ቃሉ ላይ ሲናገር ተንጠልጥያለሁ፣ አልለቅም፣ ተንጠልጥያለሁ፣ የተናገርከኝ ነገር ላይ አልለቅም፣ በምክርህ ላይ ተንጠልጥያለሁ፣ አልለቅም፣ አልለቅም። ዮሴፍ ወንድሞቹ መጡ ወደ እሱ። እሱ ንጉሥ ነው በፈርዖን ቤት። እነሱ ረሃብ ጠኔ ይዟቸው መጡ። ከዛ በኋላ መጥተው አዩት፣ ተነጋገሩ። ወንድማችሁን ይዛችሁ ኑ፣ ቢንያም ታናሹን፣ እሱን አላየውም፣ ናፍቆት ነበር ይላል የእግዚአብሔር ቃል። አላየውም፣ አምጡት አለ ወንድማችሁን። በግድ ያዕቆብን ለምነው በግድ ይዘውት መጡ ቢንያምን። ያዕቆብ ምን አለ? አንዱ ልጄ ሞቷል፣ ይሄንን ካጣሁ ማንም ሰው ፊቴን አያይም አለ። ዮሴፍ ብልጥ ነው፣ ያውቃል። ለሁሉም አሰረላቸው፣ ምግባቸውን አሰረ፣ ገንዘባቸውንም መልሶ አለ። ለሎሌው ግን ምን ይለዋል? ዋንጫዬን ቢንያም ውስጥ ጨምር አለው። የቢንያም ከረጢት ውስጥ ጨምር። ከዛ በኋላ ዋንጫው ቢንያም ከረጢት ውስጥ ተጨመረ። ትንሽ ወጣ እንዳሉ ሄደህ ጥራልኝ አለው። ተመልሰው መጡ። እኔ ለእናንተ መልካም አድርጌላችሁ እንዴት ዋንጫዬ ይሰረቃል አለ ዮሴፍ። ኧረ እኛ አልነካንም፣ በሉ ፍቱ ሲባል የሁሉም ሲፈታ ዋንጫዋ ቢንያም ከረጢት ውስጥ ተገኘች። ሌባ ሌባ ብለው ያዙት። ከዛ በኋላ እንዴት እንደዚህ ታደርጋላችሁ? ይሄ ሰው እኔ ጋ ነው አለ። ይሁዳ ዮሴፍን ይዞት ወደ ጓዳ ገባ። እባክህ ለምኜ ነው ያመጣሁት፣ ለምኜ ነው ያመጣሁት። አባታችን ልጁ እንዳልመጣ ካየ በሽምግልናው ይሞታል። ስለዚህ እኔም ባሪያ አድርገኝ። እና ይሁዳ ምን ይላል መሰላችሁ እዛ ላይ? የአባታችን ነፍስ ከቢንያም ነፍስ ጋር ተቆራንታለች ይለዋል። ምን ማለት መሰላችሁ? የያዕቆብ ነፍስ life support ላይ ያለችው በቢንያም። ኮማ ላይ ያሉ ሰዎች አይታችኋል። ከነቀላችሁት በቃ የሉም። ስለተቆራኘች፣ ነፍሱ ስለተቆራኘች እባክህ ልቀቅልኝ፣ እኔም ባሪያ አድርገኝ አለው። እዚህ ላይ ተመሳሳይ ቃል ነው የምታዩት። ተቆራኝታ ነበረ። ሊሰሙት ተንጠልጥለውበት ነበር። ምን ማለት መሰላችሁ? እሱን ካልሰሙ ይሞታሉ። እሱን ካልሰሙ እረፍት የለም። እሱን ካልሰሙ መጽናናት የለም። ለዚህ ነው የእግዚአብሔር ቃል የሚናገረው። እግዚአብሔር ነቢይ ያስነሳላችኋል። እሱን የማትሰማ ነፍስ ትጠፋለች።
እግዚአብሔር በዚህ አለ፣ ሕልውናው ይሰማኛል። መገኘት ሀልዎት ይህንን ቤት በክብር ሞልቶታል። እግዚአብሔር።